ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራም በጀምኤም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔርን ቃል አነባለሁ፣ እንዲህ ይላል። ትንቢተ ኤርምያስ ምዕራፍ 30 ቁጥር 4 ጀምሮ እስከ 9 ያለው ቃል ነው ማነብላችሁ። እግዚአብሔር ስለ እስራኤልና ስለ ይሁዳ የተናገረው ቃል ይህ ነው። እግዚአብሔር እንዲህ ይላልና የሚያስፈራ ድምፅ ሰምተናል፣ የፍርሃት ነው እንጂ የሰላም አይደለም። ጠይቁ፣ ወንድ ይወልድ እንደሆነ ተመልከቱ። ስለምን ሰው ሁሉ እንደ ወላድ እጁን በወገቡ ላይ አድርጎ ፊቱም ሁሉ ወደ ጥቁረት ተለውጦ አየው። ኤርሚያስ ነው ያየው። ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና። ያ የያዕቆብ መከራ ዘመን ነው፣ ነገር ግን ከእርሱ ይድናል፣ ከእርሱ ይድናል። በዚያ ቀን እንዲህ ይሆናል ይላል የሠራዊት ጌታ እግዚአብሔር፣ ቀንበርን ከአንገት እሰብራለሁ፣ እስራትን እበጥሳለሁ። እንግዲህ ወዲህ ለሌላ አትገዛም፣ ለአምላካቸው ለእግዚአብሔር ለማስነሳላቸው ለንጉሳቸው ለዳዊት ይገዛሉ እንጂ ሌሎች አሕዛብ እንደገና አይገዟቸውም የሚል በጣም አስገራሚ የትንቢት ቃል እግዚአብሔር በባሪያው በኤርምያስ ለኢየሩሳሌም፣ ለእስራኤልና ለይሁዳ ተናግሮ ነበረ። በዛሬው መረጃዬ ማካፍላችሁ በጣም በዓለም ላይ ከፍተኛ ውጥረት ፈጥሮ የነበረውና ይልቁን በመካከለኛው ምስራቅ ላይ በዘመን በታሪክ ታይቶ የማይታወቅ ጭንቀት አምጥቶ አሁን ካነበብኩላችሁ ንባብ ጋር ተመሳሳይነት ያለው ጭንቀት ፈጥሮ የነበረውን የኢራንና የእስራኤል ጦርነት ወደ ባሰ ወደ ከፋ ነገር ሊያሸጋግር የሚችል የእስራኤል የበቀል እርምጃ ተጀምረዋል። እንግዲህ ባለፈው እስራኤል በደማስቆ የሚገኘውን የኢራንን የቆንስላ ጽሕፈት ቤት በመምታት በውስጡ የነበሩትን ጀነራሎች ከገደለቻቸው በኋላ ኢራን ከ300 በላይ ድሮኖችንና ክሩዝ እንዲሁም ባለስቲክ ሚሳይሎችን በእስራኤል ላይ ማዝነቧ ባለፈው ቅዳሜ ይታወቃል። ከዛ በኋላ እስራኤል በከፍተኛ ደረጃ ለበቀል ተነሳስታ እበቀላለሁ፣ ይህን ያህል ሚሳይል ተተኩሶብኝ ዝም ብዬ አልቀመጥም በሚል በመላው ዓለም ላይ ከፍተኛ ውጥረት ፈጥራ ነበርና እስራኤልንም እነዚያን በእስራኤል ላይ ሲተኮሱ የነበሩትን ከፍተኛ የሆኑ ባለስቲክ ሚሳይሎች ሲያመክኑ የነበሩ፣ ድሮኖች ሲያመክኑ የነበሩ የእስራኤል አጋሮች ወይም ወዳጅ ሀገሮች በሙሉ እባክሽን እያሉ ሲለምኗት እንደሰነበቱ ይታወቃል። እንግዲህ ከዛ በኋላ ከ5 ቀን በኋላ እስራኤል ዛሬ ለመጀመሪያ ጊዜ በኢራን ላይ ያሰበችውን የበቀል እርምጃ ጀመረች ማለት ነው። ኢስፋሃን በምትባለው ከተማ ላይ በከፍተኛ ደረጃ ከፍተኛ ፍንዳታዎች ይሰማሉ። የአየር ቤዞች ያሉበት እንዲሁም ደግሞ የኢራን የኒውክሌር ማብላያዎች ይገኙበታል የሚባለው ብዙ underground የሆኑ የመሬት ውስጥ ጣቢያዎች፣ ልዩ ልዩ ጣቢያዎች ይገኙበታል የሚባለውን የኢስፋሃን ከተማ ላይ እስራኤል የሚሳኤል ድብደባ ጀምራለች ማለት ነው። በእርግጥ በጣም ብዙ የዜና አውታሮች እስራኤል እየወሰደች ያለችው እርምጃ massive ወይም ደግሞ የአጠቃላይ ኢራንን መደብደብ ሳይሆን የተመረጡ ቦታዎች ላይ ብቻ የሚወድቁ ሚሳይሎችን ነው እየላከች ያለችው ቢባልም፣ ነገር ግን ኢራን አንድ ጥይት ከዚህ በኋላ ኢራን ላይ እስራኤል ብትተኩስ እያንዳንዱ ተኩሷ 10 እጥፍ እመልስላታለሁ በማለት በከፍተኛ ደረጃ ዓለም ላይ ውጥረት አንግሳ መሰንበቷ ይታወቃል። ወገኖቼ፣ እንግዲህ ያ ቀን ዛሬ መጣ ማለት ነው። ስለዚህ ምናልባት ከእስራኤል ጋር አብረንሽ አንቆምም፣ የበቀል እርምጃ ወስዳለሁ የምትይ ከሆነ አካባቢውን በሙሉ ቀጠናውን በሙሉ ወደ ባሰና ወደ ለየለት ግጭት ሊያስገባ ስለሚችል ብቻሽን ትጋፈጫዋለሽ ያሏት ኔቶ፣ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ሌሎችም ሀገሮች በሙሉ በእርግጥ ከእስራኤል ጋር አሁን ይቆማሉ ወይስ አይቆሙም? ማለትም ኢራን 10 እጥፍ እመልስልሻለሁ ባለችው መሰረት፣ 10 እጥፍ እከፍልሻለሁ ባለችው መሰረት ምናልባት ከዚህ የእስራኤል የበቀል እርምጃ በኋላ ኢራን እንዳለችው ወደ አጸፋዊ ምላሽ የምትገባ ከሆነ የኢራንን ድሮኖች፣ ሚሳኤሎች በአየር ላይ ሲያመክኑ የነበሩ የአሜሪካና ሌሎች ተባባሪ ሀገሮች እገዛቸው አሁንም ይቀጥላል ወይስ አይቀጥልም ነው? ወይስ እስራኤል ኢራንን ለብቻዋ ትጋፈጣታለች? ይህ እንግዲህ ለብዙዎች ጥያቄ ሆኗል ማለት ነው ወገኖቼ፣ ለብዙዎች በጣም ልብ አንጠልጣይ ጥያቄ ሆኗል ማለት ነው። ቀጥሎ የኢራን አጸፋ ምን ሊሆን ይችላል? ምክንያቱም ኢራን በከፍተኛ ደረጃ እስራኤልን ማጥፋት የሚችሉ ሚሳኤሎችን ከራሻ አግኝታለች።
እንዲሁም እስካሁን አልገለጥኳቸው የምትላቸው በጣም ከባባድ መሳሪያዎች በሙሉ በኢራን እጅ ይገኛሉ ተብሎ ይሰጋል ማለት ነው። በዚህ ውጥረት ውስጥ እንግዲህ ያለ እስራኤል ይህንን ሁሉ ሽምግልና፣ ልመና አሻፈረኝ ብላ ተደፍሬያለሁ ብላ ራሷን ለማስከበር ያጸፋ እርምጃ የጀመረችው ማለት ነው። እንግዲህ ወገኖቼ፣ ምናልባት ትላንት እስከ ትላንትና ማታ ድረስ እስራኤል በኢራን ላይ ልትወስድ ያለውን የበቀል እርምጃ አቁማዋለች፣ ሰርዘዋለች የሚሉ መረጃዎች በሰፊው ሲዘገቡ እንደነበረ ይታወቃል። ለምን ላለፉት 5 ቀናት በሙሉ እስራኤል ከቅዳሜ በኋላ በትክክል በነገሮች ላይ ስታጤን እንዲሁም ደግሞ ለልዩ ልዩ ሀገራት የዲፕሎማሲ ዘመቻ ቀጥላ በኢራን ላይ ማዕቀቦች እንዲጣሉ ስታግባባ ነበር ማለት ነው። እዚህ እስራኤል አሰላለፏን ቀይራ ከጦር እርምጃ ይልቅ ወደ ዲፕሎማሲያዊ እርምጃ በመሄድ የኢራን አቅም ማዳከም የሚል አቋም ተይዞ የነበረ ቢሆንም ነገር ግን ዛሬ በይፋ ኢስፋሃን ከተማ ላይ፣ ከፍተኛ የኢራን ወታደራዊ ይዞታዎች ባሉባት ከተማ ላይ እስራኤል የሚሳይል ድብደባዎች ጀምራለች ማለት ነው። እንግዲህ ምናልባት ትንቢተ ኤርምያስ ምዕራፍ 30 ላይ ቅድም ያነበብኩላችሁ የአርማጌዶንን ጦርነት የሚመለከት ነው። ነገር ግን የአርማጌዶን ጦርነት ድንገት ብቅ የሚል ሳይሆን ከብዙ ምጦች በኋላ የሚፈነዳ ነው። ኤርሚያስ እንዳለው ወንድ ሁሉ እጁን በወገቡ ላይ አድርጎ ያምጣል፣ በውኑ ወንድ ይወልዳልን በማለት ይጨነቃል። አምናለሁኝ በዚህን ሰዓት እስራኤል ላይ በጣም ብዙ አይሁዳውያን በተቃውሞ እንደተነሱ ሰምተናል። ምክንያቱም እስራኤል የበቀል እርምጃ እንዳትወስድና እንደገና ኢራን የባሰ ጦርነት እንዳትከፍት በከፍተኛ ደረጃ እስራኤላውያን ራሳቸው በመቃወም ላይ ነበሩ። ነገር ግን እስራኤል ይህንን ልመና በዜጎች የሚነሳውም ይሁን ከአጋር ሀገሮቿ ይነሳ የነበረውን የበቀል እርምጃ እንዳትወስድ የነበረውን ጉትጎታ አልፋና ተሻግራ ዛሬ በቀል እርምጃውን ጀምራለች። ምናልባት የእስራኤል ሚሳኤሎች ያነጣጠሩት ኢስፋሃን የኢራን ከተማ ላይ ብቻ ሳይሆን በሶሪያ እና በሊባኖስም ጭምር ሂዝቦላ ላይ በአንድ ሰዓት በተመሳሳይ ሰዓት እስራኤል ጥቃቶች ጀምራለች ማለት ነው። በእርግጥ እስራኤል በአየር ላይ አቅሟ ከኢራን ማታንስ ወይም ከፍተኛ አቅም ያላት እንደሆነ ቢታወቅም ነገር ግን ኢራን ደግሞ በአሁኑ ሰዓት ለረጅም ጊዜ ያበለጸገቻቸው እስከ ኒውክሌር ቦምብ ድረስ ከፍተኛ መሳሪያ የታጠቀችና ይልቁንም ራሽያን ቀኝ እጅ አድርጋ የተነሳች ሀገር እንደመሆኗ መጠን ኢራን በእጅ አዙር ስታደርግ የነበረውን ጦርነት በቀጥታ ፊት ለፊት ከእስራኤል ጋር የገጠመችበት ወሳኝ ወሳኝ የጎግ ማጎግ የመጨረሻ ደውል እየተደወለ ያለበት ሰዓት ላይ ደርሰናል ማለት ነው። እንግዲህ እስራኤል በአምላኳ በእግዚአብሔር ተማምና ወይስ ደግሞ በትክክል ያሏት የጦር መሳሪያዎች ወይም በአየር ላይ ውጊያዋ በሰማይ ላይ ባላት ብልጫ ኢራንን ማሸነፍ ማንበርከክ እችላለሁ፣ ኢራን ሁለተኛ እንደ ሐማስ እንደ ሂዝቦላ እየደጋገመች ድንበሬ እንዳትደፍር አየሬን ሰማይ እንዳትደፍር ከዚህ በኋላ ልክ አስገባታለሁ በሚል በመሳሪያዋ በዘመናዊ ቴክኖሎጂዋ ታምና ወይም ደግሞ በዙሪያ ባሉ አጋር ሀገሮች ታምና ነው ወይስ በአምላኳ በእግዚአብሔር ታምና ነው እስራኤል ወደዚህ አጸፋዊ እርምጃ የገባችው? ነገሮች ወደ ፍጻሜ እየቸኮሉ ናቸው። ስለዚህ ቤተሰቦቻችን የምንላችሁ ነገር አሁንም አንድ ነው። ነገሮች በቀላሉ የሚበርዱ፣ በቀላሉ የሚቆሙ፣ በቀላሉ የሚሻገሩ አይደሉም። Escalate እያደረጉ ሁሉም ነገር በየአቅጣጫው እየተባባሰ እየከፋ እንደሚሄድ እናውቃለን። በቅርቡ በሳውዲ የነበረውን ከዛ በኋላ በዱባይ የነበረውን የጎርፍ ማጥለቅለቅ ሁላችሁም ታውቃላችሁ። እንዲሁም በኢንዶኔዥያ የተነሳውን የእሳተ ገሞራ ሁላችሁም ታውቃላችሁ። በሁሉም አገራት ላይ በጣም አስፈሪ የሆኑ ድምፆች እየተሰሙ ነው ያሉት። ወደ ፍጻሜና ወደ መጨረሻው እየገሰገስን ነው ያለነው ወገኖቼ። ባካችሁን ዛሬም ደግመን ደጋግመን የምንላችሁ ልባችንን ለክብር ንጉሥ ሊመጣ ለተዘጋጀው ሙሽራ ለክርስቶስ ኢየሱስ እንክፈትና ይህንን ጌታ ጌታ አድርገን በመቀበል ሊመጣ ካለ ቁጣ ራሳችንን እናስመልጥ። ብታምኑም ባታምኑም የመጨረሻው መጨረሻ ላይ ደርሰን ነው ያለነው ወገኖቼ። ይህ እንግዲህ ለሚያምኑ ሰዎች፣ ሙሽራቸውን ለሚጠብቁ፣ መድኃኒታቸውን ከሰማይ ለሚጠብቁ ወገኖች በሙሉ ታላቅ የምስራች እንደሆነ ደጋግመን ተናግረናል። ነገር ግን በዚህ ዓለም የመኖር ረጅም ተስፋ፣ ረጅም እቅድ፣ ናፍቆትና ረሃብ ላለባቸው ደግሞ ፍርሃትና ድንጋጤ እንደሚያጭርባቸው ይታወቃል። ኮቪድ በመጣ ጊዜ ተማምነው የተመላለሱ ሰዎች አሉ። በፍርሃትና በጭንቀት ደግሞ ሕይወታቸውን ያጡ ሰዎች እንዳሉ ይታወቃል። ልክ በዛው መጠን ከዚህም በኋላ በዓለም ላይ የሚሆኑ ነገሮች በሙሉ የምጣሮች ምልክቶች እንደሆኑ በማሰብ ነፍሳችን ለታመነ ፈጣሪ አደራ ወደ መስጠት ብቻ እንምጣ የሚለው የዘውትር መልእክታችን ነው።
ጌታ ኢየሱስ ክርስቶስን አዳኝ መድኃኒትና ቤዛ አድርጎ ያልተቀበለ ይህን መልእክት የሚሰማ ሰው ካለ ሊመጣ ካለው ቁጣ ለማምለጥ ብቸኛው በር አንድ ነው። በተከፈተው በር በኢየሱስ ክርስቶስ መግባት ነው። ኢየሱስ ክርስቶስን ብቸኛ ሕይወት አዳኝና ጌታ አድርጎ መቀበል ነው። እርሱ ብቻ ያድናል፣ ሌላ የሚያድን የለም። እንኳን ከእስራኤል ውጭ ያለውን ዓለም ቀርቶ እስራኤል አሁን እየመጣባት ያለውን ቁጣና መቅሰፍት ተገልጦ የሚያቋርጠው፣ አርማጌዶን ላይ ተገልጦ እስራኤልን ለአንዴና ለመጨረሻ ጊዜ ከጥፋት የሚታደጋት ሙሽራው ኢየሱስ ነው። ጌታ ኢየሱስ ክርስቶስን መቀበል በእርሱም ከሚመጣ ቁጣ መዳን የምትፈልጉ ወገኖች ካላችሁ ይህን ጸሎት ከእኔ ጋር ጸልዩ። ጌታ ኢየሱስ ሆይ እወድሃለሁ። አንተን የነፍሴ ጌታ አዳኝና መድኃኒት አድርጌ እቀበልሃለሁ። ስለ እኔ በመስቀል ላይ ያፈሰስከው ክቡር ደምህ ከኃጢአቴ ሁሉ ይጠበኝ። ስሜን በሕይወት መጽሐፍ ላይ ጻፍልኝ፣ ልጅህም አድርገህ ተቀበለኝ። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አሜን። ክብር ለዘላለም ቅዱስ ይሁን። የጌታ መምጫ ደርሷል። ዘመን ተፈጽሟል። የፍጻሜው ደወል እየተደወለ ነው ያለው። ዓለም የመጨረሻ ምጥ ውስጥ ገብታ ነው ያለችው። ስለዚህ ወገኖቻችን ነፍሳችሁን አድኑ። ይህን መረጃ ወደ እናንተ ፈጥነን የምናደርስበት ምክንያቱ እንድታመልጡ ነው። ክብር ለእግዚአብሔር። እንግዲህ ምናልባት በዚህ በምናስተላልፍላችሁ መልእክት ጌታን የምትቀበሉ ሰዎች ካላችሁ ተከታታይ ትምህርቶች ልንጀምርላችሁ ስለምንችል በ comment ላይ ጌታን ተቀብያለሁ ያላችሁ መልእክት እንድታስቀምጡልኝ በጌታ ፍቅር ጠይቃችኋለሁ። እናንተ እናገኛችኋለን። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ይመጣል። እኔ ለምጽአቱ ድምፅ ነኝ። ተባረኩ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።